ታላቅ ሰው የመንደርን ህፃን ሲያጽናኑ እዝኔታቸው በጣም ሰፊ ነበር። እዝነታቸው ሁሉን ያዳረሰ ነበር። ወማ አርሰልናክ ኢላ ረሕመተን ልልዓለሚን፣ ለዓለማት እዝነት አድርገን የላክነህ ይላቸዋል አላህ። ረሱል አዛኝ ነው። እኛና ህፃናቶች እንዴት ነን? ለህፃናት ለሚያዝን ሁሉ አላህ የተሻለ ደረጃ እንዲያደርሰው ዱዓ አደርጉ ነበር። ይህን ሐዲስ ልንገራችሁ። እናታችን አይሻ ያስተላለፈችው ዘገባ ነው። አንዴ ትላለች፣ ጃአት ምርአቱን ተሕሚሉ እብነተይን ለሃ፣ ሁለት ሴት ህፃናቶችን የያዘች ደሃ መጣች ወደ እኔ። ወደ ቤት መጣችና እርቦኛል፣ እባካችሁ እርዱኝ አለች። ቤት ስፈልግ ቴምር አገኘው። ሶስት ቴምር አነሳውና ሰጠኋት። አንዳንድ ቴምር ለሁለት ልጆቿ ሰጠቻቸው። ርቧቸው ስለነበር ቶሎ ቴምሯን ዋጥ ዋጥ አረጉና እናታቸው እጅ ላይ ቀረች አንዲት ቴምር አለች። ወደዛች አፈጠጡ። ስጭን እማ ስጭን በሚል ገጽታ እናትም ገባትና ቴምሯን ከሁለት ከፍላ ለሁለቱ ሰጠቻቸው። እሷም ርቧታል፣ ግን ልጆቿን አስቀደመች። ለልጆቹ ያላትን እዝነት ገለጸች። እናታችን አይሻ ተቁል በነገሯ በጣም ተገረምኳለች። እንዴት አይነት አዛኝ ሴት ነች እቺ! ሆዷን አንጀቷን ትታ ለነሱ ያካፈለች። ረሱል ሰለላሁ ዐለይሂ ወሰለም እስኪመጡ ጠበቅኩ። ሲመጡ የአላህ መልእክተኛ ዛሬ የሚገርም እንግዳ ክስተት አየው ብዬ ታሪኩን ነገርኳቸው። እዘኔታዋን ገለጽኩላቸው። ለካስ ከአይሻ በፊት አላህ ወደ ረሱል ሰለላሁ ዐለይሂ ወሰለም ወሕይ አውርዶ ነበር። ያ አይሻ አላት፣ ኢነላሃ ቀድ አውጀበ ለሃ አልጀና፣ አሁን በሰራችው እዝነት አላህ ለሷ ጀነትን ጽፎላታል። በቴምር ነው ያዘነችው። አላህ ግን አንጀቷን አየ፣ ርህሩህነቷን ተመለከተ። ለዚህ ትውልድ ሞዴል እንድትሆን በረሱል አንደበት ጀነት እንደጻፈላት ነገረ። ረሱል አዛኝ ነበሩ። ለሰው የሚያዝንንም እንደዚሁ እንደ ሞዴል እንዲሆነን ለእኛም በሐዲስ መልክ ያስተላልፉት ነበር። አላ ፈርሐሙል ዒባድ፣ ፍጡር እንዘን፣ ሕፃናቶች እንዘንላቸው፣ በጥሩ እናሳድጋቸው፣ እንንከባከባቸው፣ አንምታቸው፣ አቅፈን እንሳማቸው፣ አዝለናቸው እንስገድ፣ አባታዊ እናታዊ ፍቅር እናሳያቸው። ወሰለላሁ ወሰለም ወባረከ አላ ነቢይና መሐመድ። ሰላም።